تقبل الله منا ومنكم، عيد مبارك علينا وعليكم።
ሂጃብ የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ አቤት ሞገስሽ የለሽም አቻ ያወራልሻል ሂጃብሽ ብቻ የክብረት ልክሽ ከላይሽ።
በእስልምና እምነት ተከታዮች ዘንድ በርካታ የሚቀርቡ ደንብና ግዴታዎች ብሎም መብቶች አሉት። በሴቶች በኩል ያለውን ብንመለከት ያለው ቦታ ሰፋ ያለ ነው። ጀነት በእናት እግር ስር ናት ይላሉ ነቢዩ መሐመድ። እናት ለዚሁ ከባድ ውለቷ ይመስላል ነቢዩ መሐመድ ጀነትን በእናቶች እግር ስር ናት ፈልጓት በማለት አቅጣጫን ማመላከታቸው። ከእናቶች እንዳንርቅ፣ በክድሚያቸው እንድንበረታ፣ ጓደኝነታቸውን እንድንፈልግና እንድንጠብቅ ማሳሰባቸው። እናም ሴቶች የኸይር አሊያም የጥሩ ነገር በር መክፈቻ ናቸው ማለት ነው ሲሉ ያስቀምጧቸዋል። በአንድ ወቅት አንድ ሰውዬ ወደ ነቢዩ መሐመድ ዘንድ መጣና ልወዳጀው ዘንድ ለመልካም ወዳጅነት እጅግ ተገቢው ሰው ማን ነው አላቸው። እሳቸውም በመጀመሪያ እናትህ አሉት። ሰውየውም ቀጥሎስ አላቸው። ነቢዩ መሐመድ በሁለተኛም እናትህ አሉት። ሰውየው አሁንም ቀጥሎስ አላቸው። በሶስተኛ ደረጃ እናትህ ሲሉ መለሱለት። ሰውየው አሁንም ቀጥሎስ ቢላቸው እሳቸው በመጨረሻ አባትህን አሉት። ለጥቀውም ተመልከት፣ እናት የወርቅ፣ የብር፣ የነሐስ ሜዳሊያን ስታጠልቅ አባት ግን የአራተኛ ደረጃ የዲፕሎም ተሸላሚ ነው አሉት።
የሚገርመው ወንድና ሴት የተዘረዘሩት ቁርአን ላይ እኩል እኩል ነው። በቁጥርም ደረጃ ማንም ቦታ ላይ ሲመጣ ወንድንም ሲጠቅስ አብሮ ሴቶችንም አብሮ ይጠቅሳል። ይሄ ለምንድን ነው ሲባል የኛ የማህበረሰብ ግማሽ አካል ናቸው። ማለት ሰው ልጅ ብቻውን ምንም ነገር ማድረግ አይችልም። የግድ 50% ምን ይፈልጋል? አገዝ ይፈልጋል። ስለዚህ የህይወት አገዝ ግማሽ percent ኡን የሚይዘው ሴቶች ናቸው። ለዚህም አላህ ሱብሓነሁ ወተዓላ የሚገርመው በቁርአን ውስጥ ምርጥ ምርጥ ሴቶችን ጠቅሷል። እንደውም የወንዶች ስም የተጠቀሰው ምናልባት የተወሰነ ነው። ግን በሴቶች ለምሳሌ ብዙ የተጠቀሰ አሲያ የምትባል ተጠቅሳለች። እንደነ መርየም ተጠቅሰዋል በቁርአን ላይ ሌሎችም የተጠቀሱም አሉ። እነዚህን አንደኛው እንደገናም ደግሞ ስናይ ደግሞ እንደ ቁርአን ለምሳሌ 114 part አለ። እነዚህ 114 part ኦች ከነሱ መካከል ለምሳሌ አንዱ part የሴቶች ሱረቱ ኒሳ ይባላል። የሴቶች ምዕራፍ ተብሎ የተዘጋጀ አለ። በሁለተኛ ደረጃ ደግሞ ሱረቱ መርየም ተብሎ የተዘጋጀ፣ እንደውም ለመርየም ተብሎ የተዘጋጀ አንድ ምዕራፍ ማለት ነው፣ ስለ መርየም የሚዘረዝር። እንደገናም ደግሞ ከሱ ጋርም ደግሞ ሱረቱ ኒሳ ማለት ደግሞ ስለ ሴቶች የሚያስፈልግ አንዳንድ ነገሮች ከሴቶች ጋር የተያያዘ ነገሮችን ህግጋቶችን አብሮ የሰበሰበ የቁርአን አንቀጽም የተቀመጠበት ነው። እንደገናም ደግሞ አላህ ሱብሓነሁ ወተዓላ ትልቅ የሰው ልጅ በሚፈጠርበት ሰዓት አደም ተፈጥሯል። አደም ብቻውን ምንም ነገር ማድረግ አይችልም። ምን ያስፈልገዋል? አጫዋች ያስፈልጋል። አጫዋች ሆና የተገኘችው ሐዋ ናት፣ ሴት ናት። ለምን የሰው ልጅ ያለውን ጭርታ የሚያስወግደው የግድ አጋዥ ያስፈልገዋል። እንደገናም ደግሞ ሴት ልጅ ደግሞ እንደ እስልምናም ትልቅ ቦታ የተሰጣት ምንድነው? አንደኛ ቤትን የመጠበቅ፣ ልጆችን የማሳደግ፣ ባልን የመንከባከብ፣ ከዚህም ባለፈም ደግሞ ለማህበረሰቡ ጥሩ ጥሩ ዜጋዎችን ማፍራት ይሄ ሴቶች ጋር ያለ ኃላፊነት ስለሆነ አላህ ሱብሓነሁ ወተዓላ እንደ እስልምናም ለሴቶች ትልቅ ቦታ አላህ ሰጥቷቸዋል።
እስልምና ለሴት ልጅ ምን ሰጣት የሚለውን ታሪክን ወደ ኋላ መለስ ብለን ብናይ ለሴት ልጅ ክብሯን የሰጣት እስልምና ነው ብለን ብንል ማጋነን አይደለም። እውነትም እንደዛ ነው። በፊት ካየን ከ1400 ዓመት በፊት ወደ ኋላ መለስ ብለን ብናይ ሴት ልጅ በህይወት እያለች የምትቀበርበት ዘመን ነበረ። ድህነትን ታመጣለች፣ ውርደትን ታመጣለች፣ ታከናንበናለች፣ እንደዚህ ትላለች ተብሎ ሐታ አንድ ሰው ልጅ በሚወለድበት ሰዓት ሴት ናት ከተባለ አዋረደችኝ ነው የሚባለው። እና እንደዛ አይነት ጊዜ በነበረበት ሴት ልጅ በቁሟ የምትቀበርበት ዘመን ላይ ይሄ ነቢዩ መሐመድ ተብለው የሚባሉት መጥተው እነሱ ናቸው ሴት ልጅ የውርደት መከናነቢያ እንዳልሆነች፣ ሴት ልጅ የበራካችን ክፋይ እንደሆነች፣ ኢነማ ሴት ልጅ ብሎ ማለት የሚገባትን ክብር የሰጣት እስልምና ነው።
ሐታ ረሱል ዓለይሂ ሰላቱ ወሰላም በሚናገሩበት ሰዓት እንደውም ምርጥ ሰው ማን ነው ብለው ጠይቋቸው። ምርጥ ሰው ማን ነው ሲባላቸው ምርጥ ሰው ማለት ለቤተሰቦቹ ለባለቤቱ ምርጥ የሚሆን ነው። ከሰዎቹ ምርጥ ማለት ለባለቤቱ ምርጥ የሚሆን ነው። ስለዚህ እኔም ለባለቤቶቼ ምርጥ ነኝ አሉ ነብዩ ዐለይሂ ሰላም። ለዚህ ነው በሙጅተማ ውስጥ ሴቶች ቦታቸውን አላህ ከፍ አድርጎታል። እንደ እስልምናም ለዚህ ነው ሴቶች ክብር ስላላቸው ሐቃቸው ማለት በደንብ እንዲጠበቅ አላህ አዘዋል። ማለት አንድ ሰው ትዳር የሚያደርግ ሰው ኃላፊነት የማስተዳደር የመቀለብ የሚያስፈልገውን ነገር በእስልምና ማሟላት ያለበት ወንድ ነው። ወንድ ማሟላት ግዴታው ነው። ሐታ እንኳን እሷ በእሷ ፍላጎት ጡት ካጠባች እንጂ ጡትም የምታጠባ ከሆነ እንኳን ልጇ እንኳን ቢሆንም እንደ ባል ደረጃ ከሆነ ደግሞ ደሞዝ ሊከፍላት ይገባል። ሐቋ መጠበቅ አለበት። እሷ ቤቷን ልጆቿን መንከባከብ፣ ዲኗን ሃይማኖቷን መጠበቅ፣ ቤቷን መጠበቅ እንደ እስልምና የሴቶች መብት ላይ ይህንን ያመላክታል።
ሂጃብ የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ አቤት ሞገስሽ የለሽም አቻ ያወራልሻል ሂጃብሽ ብቻ።
ሴት ልጅ እንድታደርግ ከተቀመጠላት ነገሮች መካከል ደግሞ ሂጃብ ዋናው ነው። ሂጃብ መጠበቂያ ነው። ሴት ልጅ ላይ ሲሆን ደግሞ የክብሯ ታጅ፣ በራስ መተማመንን የሚያለብሳት መጎናጸፊያ ነውም ይላሉ መምህራን። በተጨማሪም የቁርአን መርህም ሂጃብ አንዲት ሴት በምግባረ ብልሹ ሰዎች እንዳትጠቃ የሚከልል ነው ሲል ይናገራል። ለሴቶች መብት እንደ ከለላ ይታያልም። የሂጃቡ ዋና ጽንሰ ሀሳብ የሴቷ ክብር ነው። ሴቶች ሂጃብ ሲለብሱ በቀላሉ ለአካላዊ ጥቃት አይጋበዙም። የሂጃብ ትርጉም ከሃይማኖታዊ አልፎ ሴቷን መብት ለማስከበር የሚሆን ትርጉም አለው። ሂጃብ ማለት ቋንቋዊ ፍቹ መከለያ፣ መጋረጃ፣ መሸፈኛ እንደማለት ነው። አማኝ የሆነች ሴት ባዕድ ሊያየው የማይገባውን የሰውነት ክፍሏን መሸፈን እንደሚገባት የሚያመላክት ቃል ነው። ጅልባብ ማለት ሰውነትን በሙሉ ከላይ ጀምሮ የሚሸፍን ሰፊ የሆነ የልብስ አይነት ነው። ፈጣሪ ነቢዩን ለሚስቶቻቸው፣ ለልጆቻቸው እንዲሁም ለምእመናት በሙሉ ጅልባቦቻቸውን በላያቸው ላይ በመልቀቅ ፊቶቻቸውን፣ ደረቶቻቸውን ይሸፍኑ ዘንድ እንዲነግሩ አዟቸዋል።
ሂጃብ መልበስ በሴት ልጅ ላይ ግዴታ የሆነባት ነገር ነው። ለምንድን ነው፣ ጥበቡስ ምንድን ነው የሚለውንም እናየዋለን። ሁለተኛ ብቻዋን የሆነ ጉዞ መውጣት የለባትም ይባላል። ረዥም ጉዞ ሊሆን ይችላል፣ ቀናት የሚፈጅ ወይም ደግሞ አጭር ጉዞም ሊሆን ይችላል። ይሄ ስለምንድን ነው ብለን ካየን ይሄም ዛሂር ግልጽ የሆነ ነገር ነው። ምሳሌ አንዲት ሴት ብቻዋን የምትጓዝ ከሆነ አንድ ወንድ ይመጣል፣ ይጠጋታል፣ ለመተናኮል ለተለያየ አይነት ነገር በራሷ ላይ መጥፎ ነገር እንዳይከሰትባት ነው። ድንገት መንገድ ላይ አደጋ ቢከሰት፣ መኪናው ቢበላሽ፣ የሆነ ነገር ቢሆን ሴት ልጅ ናት። እንደ ወንድ ልጅ ድፍረቱም ይሁን ሌላም አንዳንድ biologically ካየነው ወንድና ሴቶች አንድ አይደሉምና እንኳን በሃይማኖቱም ቀርቶ ለምሳሌ በተለምዶ ወንድ ልጅ ውጭ ላይ ያለውን የውጭ ስራ ይሰራል፣ እሷ ደግሞ ቤት ውስጥ የሚሰራውን ስራ ትሰራለች። በእስልምና ግን ይሄንን ስራ መስራት ግዴታ የለባትም። የሆነ ነገር በእሷ ላይ ግዴታ ሲያደርግ አንደኛ ጉዞ ብቻዋን መውጣት አለን፣ ሁለተኛ ሂጃብ መልበሷ ግዴታ ነው። እነዚህም ነገር ለራሷ ጥቅም ነው።
እንደ እስልምናም ህግጋቶች አሉ። ለምሳሌ አሁን ከነሱ ህግጋቶች መካከል ሂጃብ ነው። ሂጃብ ማለት አስለን እንደ ትርጉሙ ስናየው መሸፈን ማለት ነው። መሸፈን ማለት ነው። እኛም ደግሞ እንደ ሸሪዓችን ደግሞ አንድ ሴት አላህ ያዘዛት አለ ሙሉ ሰውነቷ ከፊትና ከእጇ ውስጥ በስተቀር ሙሉ ሰውነቷ መሸፈን አለበት። ስለዚህ ይህንንም ደግሞ አላህ ሱብሓነሁ ወተዓላ በቁርአን ላይም ደግሞ ያዘዘው ለሙእሚኖች ልብሶቻቸውን እንዲለብሱ፣ ልብሶቻቸውም ደግሞ የሚለብሱበት ሰዓት ደግሞ እነሱን ደግሞ ነውራቸውን እንዲሸፈኑበት። ለምን የልብስ ዋናው ዓላማው ምንድነው ከተባለ የልብስ ዋናው ዓላማ አንደኛ ሰውየው አውረቱን መሸፈን ነው፣ እፍረተ ገላውን መሸፈን ነው። የልብስ ዓላማ ሁለተኛ ደረጃ ሰው እንዲያምርበት ነው ልብስ የሚለብሰው። እንደገናም ደግሞ የሰው ልጅ ደግሞ ሙቀትም አለ፣ ሙቀት መከላከያ ነው ልብስ፣ ብርድም ደግሞ መከላከያ ነው። ይሄ አላህ ሲፈጥረው ልብስ ለዚህ ነው የተፈጠረው ለሰው ልጅ። ስለዚህ ሂጃብ የምንለው በቁርአን ላይ ብዙ በቁርአን አንቀጾች ላይ እየተጠቀሰ ያለ የመጣ ያለ የአላህ ህግጋት ነው። አጠቃላይ ትርጉሙን ስናየው መሸፈን በቁርአን ላይ ወደ 7 ቦታ ላይ ጠቅሶታል መሸፈን እንደሚገባ። ልክ በቁርአን ላይ ሱረቱል መርየም ለምሳሌ واتخذت من دونهم حجابا ይላል፣ ከሰዎች ራቅ ያለ ቦታ። አሁን አንድ ሴት ልብስም መቀየር ሲያስፈልግ መታጠብ ብትፈልግ ከሰዎች ራቅ ያለ ቦታ፣ ማትታይበት። ለምን? የሰው ልጅ ክብሩ ሊጠበቅ ይገባል። የሰው ልጅ ደግሞ ክብሩ ሰውነቱ ነው። የሰውነት ክብር አለው። የሰውነት ክብር ስላለው ሰውነቱን መጉዳት አይቻልም። ሰውም ሊጎዳውም አይገባም። የራሱን ክብር መጠበቅ ስላለበት አላህ ለምሳሌ ሱረቱ ጣሃ ላይም ብንል፣ ሱረቱ ኢስራ ላይም ብንል ተቅሪበን ትልልቅ ሱራዎች መካከል ስለ ሂጃብ አስፈላጊነት ተጠቅሰዋል።
የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ አቤት ሞገስሽ የለሽም አቻ ያወራልሻል ሂጃብሽ ብቻ።
አላህ በቁርአን ላይ በሱረቱል አሕዛብ ላይ የጠቀሰልን አለ። ምንድን ነው ይሄ? አንተ ነቢይ ሆይ ቁል ያ አዩሃ ነቢዩ ቁል ሊአዝዋጅከ ወበናቲከ ወኒሳኢል ሙእሚኒን፣ አንተ ነቢይ ሆይ ለሚስቶችህ እንደዛው ለልጆችህ ለአማኞችም ሴት ልጆች ንገሯቸው ወይም ደግሞ እንዲታዘዙ ንገራቸው። ምንን? ሂጃብን እንዲለብሱ ራሳቸውን እንዲሸፍኑ። ለምንድን ነው የሚሸፍኑት አለን እዛው ጋር ሲጠቅስልን አላህ አንድ መጥፎ በእነሱ ላይ ያሰበባቸው ሰው ወይም ለዝሙት ሊሆን ይችላል፣ ለተለያየ ነገር እነሱን ለማየት ያሰባቸው ወይም የፈለጋቸው የከጀላቸው የሆነ ሰው ተሸፍነው በሚያይበት ሰዓት ምን ይሆናል? ስሜቱ ሲገላለጡና ሲሸፈኑ አንድ አይደለም። For example በቅድም በጠቀስነው በ biological የራሱ ካየን የወንድ ልጅና የሴት ልጅ ስሜት አንድ አይደለም።
መቼ ነው የተደነገገው ሲባል ነቢዩ ዓለይሂ ሰላቱ ወሰላም ዘመን ልክ ነቢዩ መሐመድ እዚህ ምድር ላይ ከመጡ በኋላ ነብይነት ከተሰጣቸው በኋላ የዛን ጊዜ ያው ቤታቸው ማንም ሰው ይገባ ነበር። ማለት ጥሩም ሰው ይገባል፣ መጥፎም ሰው ይገባል። እና ሰይድና ዑመር የሚባል ሰሃቢ ጓደኛቸው ነበርና አንድ ቀን ምን አላቸው? አንቱ የአላህ መልእክተኛ አላቸው፣ እርሱ የተከበሩ ሰው ነው። ስለዚህ ቤቱ ሊከበር ይገባል። ምን ያስፈልገዋል? ስርዓት ያስፈልገዋል። ማለት ሂጃብ መደረግ አለበት። ይሄ ህግ መውጣት አለበት። ልክ ይሄን ህግ እሱ ባለው መሰረት ከአላህ በኩልም ትእዛዝ መጣ። ህግ ትእዛዝ ምን የምታደርጉበት? ሂጃብ አድርጉበት። ሴቶቹ ሂጃብ ይልበሱ፣ ሴትና ወንድ አይቀላቀል። ለምን በመቀላቀል የሚመጣ መጥፎ ነገር ስላለ ስርዓት መያዝ አለበት ተብሎ ከዛ በኋላ የመጣ ህግ ነውና ምናልባት እዚህ ላይ ምንዘረዝረው አላህ ካለ ሂጃብ ምንድነው ጥቅሙ? ጥቅም ምን አለው? አንድ ሴት ስርዓት ያለው አለባበስ መልበሷ እንደ እስልምና ምንድነው ጥቅሙ? አንደኛ ሂጃብ ስንለብስ ወይም ደግሞ እስላማዊ አለባበስ ስንለብስ ለኛ መጠበቂያ ነው። እንደ ሴት መጠበቂያ ነው። ለምን ሰዎች ሴትን በተፈጥሮ ለምሳሌ ሀዋ እንላለን አይደል? አደም ሀዋ ማለት ትርጉሙ ምንድነው ሲባል ሀዋ ማለት ሰው ሁላ ወደ እሷ የሚዘነበልባት ማለት ነው። በተፈጥሮ የሰው ልጅ የሚዘነበለው ወደ ሴት ነው። በሚያየው የሰውነት ቅርጽ በሚያየው የሚመለከተው ነገር ወደ ሴት ይዘነበላል። ስለዚህ አንደኛ እሷም ወደ እሷ ሰዎች ከመዘንበል ትጠበቃለች። ለምን ሰው የሚመጣው መልካም ሊመጣ ይችላል፣ መጥፎም ሊመጣ ይችላል አይደለም? ስለዚህ ከእንደዚህ ነገር የምትጠበቀው አንደኛ ሂጃብ በምትለብስባት ሰዓት መጠበቂያ ሰበብ ነው። እንደገናም ደግሞ ሌላ ደግሞ ምንድነው ልብ ንጹህ ይሆናል። ልብ ንጹህ ይሆናል ስንል ምንድነው አንድ ሰው እስላማዊ አለባበስ የምትለብስ ከሆነ ሁል ጊዜ ሰው አይጠራጠራትም። ምናልባት ሰውን ሰላም ትላለች ወይ ሰው እንደዚህ ትላለች ብሎ ብዙ ልቡ ላይ አይልም። ለምን የምትለብሰው አለባበስ ከመጥፎ ነገር የሚጠብቃት ሌሎችን ወንዶች ሰላም ከማለት ወይም ደግሞ ሌላን አላህ የከለከለውን ነገር ከመፈጸም ለመጠበቂያም ሰበብ ይሆናል ነው።
ሂጃብ የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ አቤት ሞገስሽ የለሽም አቻ ያወራልሻል ሂጃብሽ ብቻ።
እስልምና የሚፈልገው የሰው ልጅ ማለት ኻሰተን እንደ ሴት ሰውነቷ ለባሏ ነው፣ ለባለቤቷ፣ ለትዳር አጋሯ ለሱ ነው እንጂ የሚሆነው ለሌላ ሰው እንዲመለከት አይደለም። ብትዘንጥም እኩል ብትኳልም ሽቶን ብታደርግ በቤቷ ነው የሚፈለገው እሱ። አሁን ዛሬ ጊዜ ምንድነው እኛ ቤት ውስጥ ችላ ብለነዋል፣ ለውጭ አደረግነው።
ስለዚህ ቤት ውስጥ ብዙ ጊዜ ሰላም ያጣ ነው በዛ ሰበብ ይመስለኛል። ግን እኛ እንደ ሴትም ልትዋብ ልታምር የሚገባት ለባለቤቷ ነው የምንለው። ስለዚህ ከሰው ማይነት ትጠበቃለች እንደ ሸሪዓ ዑለሞች ያስቀመጡት። እንደገናም ደግሞ ያው የአላህ ትእዛዝ ነው። አላህ ሱብሓነሁ ወተዓላ አዘዋል። ምን አዘዋል? ሂጃብ እንድታደርግ፣ ለሙእሚኖች ሂጃብ እንዲያደርጉ አላህ ራሱ ያዘዘው ነው። እንደገናም ደግሞ ብዙ ጊዜ መሸፈኑ ከኢማን ጋርም ደግሞ አንድ ሰው ኢማን ለመኖሩ ምልክት ነው። አንድ ሴት ሙእሚን የሆነች፣ አላህ የምትፈራ፣ በአላህ ትእዛዝ የቆመች ሴት የአላህን ትእዛዝ ትፈጽማለች። ስለዚህ ልቧ ላይ እምነት አለ ማለት ነው። በተሰጣት ትእዛዝ እምነት አለበት። ስለዚህ ኢማን ለመኖሩ ምልክት ስለሚያሳይ ነው። እንደገናም ደግሞ ከሱ ጋርም ደግሞ ምንድን ነው፣ ሴቶች ለምሳሌ ብዙ ጊዜ በምናይበት ሰዓት ምን አይነት ሴቶች ናቸው በጣም የተረጋጋ መንፈስ ያላቸው ስንል ብዙ ጊዜ ሀያ ይባላል በእስልምና፣ ማፈር፣ ስርዓት፣ አደብ ብዙ ጊዜ የሚታየው እስላም ያለባበስ ወይም ደግሞ ሰፋ ያለ ልብስ፣ ሂጃብ የለበሰች፣ ሰውነቷን ክብር የምትጠብቅ አለባበስ በማንኛውም ጊዜም ቢሆን በስርዓትና በአደብ ይታወቃሉ። በእንደዚሁ እንደ እስልምና።
በሱረቱ ኑር አንቀጽ 31 ላይ ተጠቅሷል። እንደዛው ሱረቱል አሕዛብ ተብሎ የሚባል የቁርአን አንቀጽ ሱራም አለ። በዛ ላይ አንቀጽ 59 ላይ ሌላም ሌላም ብዙ ቦታ ላይ የተጠቀሰበት ሁኔታ አለ። ጅልባባቸውን እንዲለብሱ፣ ሙሉ ሰውነታቸውን የሚሸፍን የሆነን እንዲለብሱና ሁለተኛ የፍረት አካላቸውን ደግሞ ማየት ያለበት ማን ነው የሚለውን በሱረቱ ኑር አንቀጽ 31 ላይ የጠቀስነው ላይ ተጠቅሷል። ማን ነው የእሷን የፍረት አካል ማየት የሚችለው? ባሏ፣ አባቷ ከእምብርት እስከ ጉልበት ያለው ሲቀር፣ እህቷ ወይም ደግሞ ሴት ማየት ይችላል። ወንድሟ ማየት ይችላል ከእምብርት እስከ ጉልበት ያለው ሲቀር። ከባሏ ውጪ ከእምብርት እስከ ጉልበት ያለው ማንም ማየት አይችልም።
تقبل الله منا ومنكم، عيد مبارك علينا وعليكم.
ሂጃብ የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ አቤት ሞገስሽ የለሽም አቻ ያወራልሻል ሂጃብሽ ብቻ።
እኔ አንድ ጊዜ ገጠመኝ አለ። ፋርማሲ ሊሄድ እንደዚህ በሄድኩበት አጋጣሚ በፋርማሲ በኩል መጠጥ ቤት አለ። ከዛ አንድ ሰው እየወጣ ነበር፣ ሰክሯል ሰውየው። ምንድን ያለኝ? አላህን ፍራ አለኝ። መጠጥ ሐራም ነው አለኝ። ክልክል ነው፣ በእስልምና ክልክል ነው። እኔ ፋርማሲ እየሄድኩ ነበር። ይሄን ያክል ነው ማለት ቦታ አለው። አሁን ለምሳሌ የሃይማኖት ልብስ የሚለብስ ሰው ራሱን ይጠብቃል። ከምን ይጠብቃል? ክብሩን ይጠብቃል። አካሄዱ፣ እርምጃው፣ አነጋገሩ እንደሌላው አይደለም ማለት ነው። የማንም ሃይማኖት ቢሆን ለምን ይሄ ባንዲራ ነው፣ መታወቂያ ነው፣ የአንድን ሰው የሚታወቅበት ስለሆነ። እንደገናም ሴትም ደግሞ የበለጠ የዚህ አይነት ልብስ መልበሷ ምንድን ነው እንቅስቃሴዋ የምታደርገው ነገር ክብሯ የምትጠብቅበት እንቅስቃሴ ይሆናልና እንደ እስልምና ይሄንን ያመላክታል። በጣም የሚያስይዝ ነው። እንደ እስልምና ማለት ሴት ልጅ ወንድ እንድትመሳሰል አይፈቀድም። ወንድ የራሱ action አለው አላህ ሲፈጥረው፣ ሴትም የተፈጠረችበት የራሱ አለ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ለምሳሌ ሐታ በአለባበስ፣ በድምፅ፣ በእንቅስቃሴም ራሱ ሴት ወንድ መመሳሰል ከልክለዋል።
ሂጃብ የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ አቤት ሞገስሽ የለሽም አቻ ያወራልሻል ሂጃብሽ ብቻ። የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ።
ወላ እንደ እስልምና እንደዚህ አይነት ሂጃብ የሚል የለም። ዋና የሚፈለገው ምንድን ነው? ሰውነት የሚሸፍን ነገር ይሆን ነው። የሚሸፍን ነገር ይሆን ነው። ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም እንደ ወንዶች አለባበስ ለምሳሌ የተፈቀዱ አለባበስ ተብሎ ይባላል። ለምሳሌ ጥቁር ቢለብስ ይፈቀድለታል፣ ነጭ ሊለብስ ይፈቀድለታል፣ አረንጓዴ ሊለብስ ይፈቀድለታል። ዳልቻ color፣ በጣም ቢጫ ያልሆነ መካከለኛ color፣ እንደዚህ ለምሳሌ በአለባበስ ደረጃ ነቢዩ ዓለይሂ ሰላቱ ወሰላም ጭንቅላታቸው ላይ ጠመጥሙ ነበር። ነጭም ጥቁርም አረንጓዴም በአለባበስ ሸሪዓ የፈቀደው አለባበስ ሊለበስ ይችላል። እንደ ሴቶች ደግሞ ማለት እንደዚህ አይነት አለባበስ ተብሎ የለም። ማንኛውም ሰውነቷን አካል ሊሸፍናት የሚችል በማንኛውም አይነት አለባበስ የሚለበስ ነው። ያው እንደ ባህሉ ግን ሂጃብ የሚባለው ማለት ከፊትና ከእጅ ውጭ ያለን ነገር የሰውነትን አካል የሚሸፍን መሆን አለበት። ልክ አሁን ጸጉርን መሸፈን እንዳለብን ልክ እንደዛው ምስልምና ለምሳሌ እጅ መሸፈን ያለ ሴት ልጅ እጇ መክፈት የለባትም፣ እግሮቿም ደግሞ መከፈት የለበትም። እስከ ቁርጭምጭሚት ድረስ እንኳን መሸፈን አለበት።
ሂጃብ የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ አቤት ሞገስሽ የለሽም አቻ ያወራልሻል ሂጃብሽ ብቻ። የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ አቤት ሞገስሽ የለሽም አቻ።